የአፍሪካ ሰላም ማስከበር ተልዕኮ በሶማሊያ አሚሶም በሀገሪቱ ሰላምና መረጋጋትን ለማምጣት ተልዕኮውን ከጀመረ 10 ዓመት አልፎታል። ኢትዮጵያ ደግሞ ወደ አሚሶም ከተቀላቀለች 5 ዓመት ቢሆናትም በአሁኑ ሰዓት 75% የሚሆነውን የሶማሊያን የቆዳ ስፋት በሰላም ማስከበር ተልዕኮ ትሸፍናለች። በደቡብ ምዕራብ ሶማሊያ በሴክተር 3 የሚገኘው አራተኛው ዙር የኢትዮጵያ መከላከያ ሰራዊትም ለሰላም ማስከበር ወደ ሶማሊያ ከመጣ አንድ ዓመት ሆኖታል። በግዳጅ አፈጻጸሙም አልሸባብ እንዲዳከም አይነተኛ ሚና ተጫውቷል። ታዲያ የሴክተር 3 አራተኛው ዙር የሰራዊቱ አባላት የግዳጅ ተልዕኳቸውን አጠናቀው ወደ ኢትዮጵያ በመመለስ ላይ ናቸው። ሴክተር 3ን ላለፈው አንድ ዓመት በአዛዥነት የመሩት ብርጋዴር ጄኔራል አሰፋ ቸኮል የሰንደቅ ዓላማ ርክክብ ከአዲሱ የሴክተር አዛዥ ብርጋዴር ጄኔራል አዳምነህ መንግስቴ ጋር አድርገዋል። ብርጋዴር ጄኔራል አሰፋ ቸኮል አምስተኛው ዙር የሰራዊቱ አባላት ግዳጃቸውን በብቃት እንደሚፈጽሙ ተናግረዋል።
ሀገራችን፣ መንግስታችን፣ ህዝባችን የሰጠንን ግዳጅ ያው ማሳካት አለባችሁ፣ መፈጸም አለባችሁ።
አዲሱ የሴክተር 3 አዛዥ ብርጋዴር ጄኔራል አዳምነህ መንግስቴ በበኩላቸው የኢትዮጵያ መከላከያ ሰራዊት አልሸባብን በመደምሰስ ለሶማሊያ ሰላምና መረጋጋት ለማምጣት ዝግጅቱን ማጠናቀቁን ገልጸዋል።
ያስፈልጋል የተባለው ሁሉ ዝግጅት ለማድረግ ጥረት ተደርጓል። ያው በዚህ ዝግጅት በርካታ ኃይሎች ነው የሚሳተፉበት። የተዋጊ ኃይሎችና የድጋፍ ሰጪ ኃይሎች የተሳተፉበት ነው። Special ሙያተኞችም ያሉበት ነው። የኢንጂነሪንግ፣ የውሃ ቁፋሮ እና የተለያዩ ክፍሎች ያሉበት ነው። ይሄ በጋራ ለዚህ ግዳጅ በየሙያው ያለው ሙያ እንዳለ ሆኖ በአሚሶም ጥላ ስር ሆኖ እንዴት ግዳጁን መፈጸም እንዳለበት ሰፊ ዝግጅት ተካሂዷል። ለተዋጊ ኃይሎች ደግሞ ረዘም ያለ ግዳጃቸውን ሊያስፈጽማቸው የሚችል የስልጠና ዝግጅት ተካሂዶ ዝግጅቱን አጠናቀን እንግዲህ ያው እንዳያችሁት በመረከብ ላይ እንገኛለን ማለት ነው።
ጄኔራል መኮንኑ የኢትዮጵያ መከላከያ ሰራዊት በቆይታው የአፍሪካ ህብረት ተልዕኮ በሶማሊያ አሚሶምን ግብ ለማሳካት እንደሚሰሩ አስረድተዋል።
ትልቁ ነገር የሶማሊያን ሕዝብ የተረጋጋ ኑሮ እና ራሳቸውን በራሳቸው የማስተዳደር ስራ የመስራት ነው የሀገራችን ፍላጎትም። ይህንን ሊያሳካ የመጣ ደግሞ አሚሶም አለ። ይህን ከሚያሳኩ አንዱ እኛ ነንና የራሳችንን ድርሻ ተወጠን የሶማሌ ሕዝብና መንግስትም የራሳቸው ጥንካሬ ፈጥረው የራሳቸውን ወደሚከላከሉበት ራሳቸውን ወደሚያስተዳድሩበት መሄድ አለብን የሚል ሀሳብ ነው።
የአፍሪካ ህብረት ተልዕኮ በሶማሊያ አሚሶም አሰራር መሰረት በአልሸባብ የሽብር ቡድን ላይ ከሚወሰደው ወታደራዊ እርምጃ ባሻገር ሲሚክ በተሰኘው መርሃ ግብር የሰብአዊ ድጋፍና እርዳታ ማድረግ እንዲሁም ሌሎች ለአካባቢው ማህበረሰብ ዋጋቸው ላቅ ያሉ ተግባራትን ማከናወን ይቻላል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባይዶዋ፣ ሶማሊያ።